በቀጥታ ወደ ዛሬ ያስኳቸው ጉዳዮች እናልፋለን። አንድ ከፍተኛ የመከላከያ ጀነራል በሰላይነት ተጠርጥሯል። ስለዚህ ጉዳይ እነግራችኋለን። ከፍተኛ መኮንኖቹ መታሰራቸው ያረጋግጧል። የኢትዮጵያ መከላከያ ሰራዊት ከፍተኛ መኮንኖች ታስሯል። አብዛኞቹ ከደህንነት መስሪያ ቤት ነው፣ ከመረጃ መምሪያ ነው የታሰሩት። የጦር ኃይሎች ስብሰባ ነበር ነሐሴ 4 ማለት ነው። ሰሞኑ ነሐሴ 4 የነበረ የጦር ኃይሎች ስብሰባ ሚስጥራዊ ስብሰባ ነው። ሚስጥራዊ ስብሰባ ቢሆንም አንዳንዶቹ አልተገኘም፣ አንዳንዶቹ ተገኝቷል። 13 ጀነራሎች የተገኙበት ስብሰባ ምን እንደሚመስል ወደ እናንተ የምናደርሰው መረጃ ይኖረናል። ተመልካቾቻችን አብራችሁ እንድትቆዩ ግብዣችን ነው። መጀመሪያ የምናስቀድመው ትላንት ስለታሰሩት ከፍተኛ መኮንኖች ጉዳይ እናነሳለን። ከባድ መከላከያ ለየት ያለ ባህሪ እያመጣ ነው። በዚህ አንድ ወር ውስጥ ብቻ ለየት ያለ ባህሪ የሚታየው የመገለል ስሜት የሚሰማቸው ጀነራሎች አሉ። ደረጃ 1 እና ደረጃ 2 የሚባሉ ጀነራሎች ኢትዮጵያ መከላከያ ሰራዊት ተፈጥሯል። ደረጃ 1 የሚባሉ በጣም ጥቂት የሚባሉ የአንድ ብሔር ናቸው። ከዛም ብሔርም የተመረጡ ናቸው። ጥቂቶች ናቸው፣ በጣም ጥቂትና ደረጃ 1 ነው የሚሏቸው እነሱ ኮድ ራሳቸው ኮድ ሲጠሯቸው፣ ያኛው ደረጃ 2 የሚባለው ያኛውን ከላይ ያለውን ደረጃ ይሄ ደረጃ 1 ደረጃ 2 የቡና አይነት quality አድርገው ነው የሚጠሯቸው የሰማ ነው። ትላንት ከዛ በፊት ትላንት ስለታሰሩት መኮንኖቹ ጉዳይ እናንሳ። መከላከያ ስፍር ቁጥር የሌለው የመከላከያ ሰዎች በስለያ እንትን ነው ያሉት፣ በስለያ መዋቅሩን ነው እያለፉ ያሉት። Scrutinize ይደረጋሉ። ቴሌፎናቸው አብዛኛው ተይዟል። አብዛኞቹ እንኳን የነሱ የህወሓት ከታች አካባቢ ያሉ ካድሬ ምናምን ጭምር በነጌታቸው ስም ዝርዝር ቴሌፎን አምጡ እየተባሉ የእገሌ እገሌ አምጡልን ጌታቸው ራሱ የነገረን ነው። ይሄ የመከላከያ ወሳኝ የሚባሉ substantive section ላይ ያሉት መከላከያ ሰዎች በተለይ በሆነ በብሔራቸው ይሁን በምናምን ባላቸው የቀድሞ connection ኣቸው ጭምር እየታየ ነው ክትትል የሚደረግባቸው በመንግስት የሰማ ነው። አሁን ትላንት ነሐሴ 6 ጠዋት ላይ አምስት ኮሎኔሎች እንደታሰሩ አረጋግጠናል። ከመከላከያ አምስቱ ኮሎኔሎች ናቸው፣ ሙሉ ኮሎኔሎች ናቸው። ከሁለቱም ግዙፍ ብሔር የተወጣጡ ናቸው። አምስቱም ከአማራም ከኦሮሚያ ኦሮሞና አማራዎች ናቸው። ይሄ አሁን ካለው አሰላለፍ ኦሮማራ ማለት ነው። ያው ኦሮማራ መንግስት ነን ስለሚል የነበረው ከሁለቱም የተወጣጡ ናቸው እና የተያዙት አንደኛው group ከአማራ የተያዙት የፋኖ ደጋፊዎች ናችሁ፣ ለፋኖ መረጃ አሳልፋችሁ ትሰጣላችሁ የሚል ነው። ከፋኖ ጋር አገናኝቷቸው ነው የተያዙት፣ በቁጥጥር ስር የዋሉት። አንደኛው ለኦሮሞ ተወላጆች ደግሞ ከጀዋር ጋር ትገናኛላችሁ ነው የተባሉት። ከሌላ ጋር ኦላ ወይ ከጃልማሮ ምናምንም አላሉም። ከጀዋር ነው፣ ቀጥታ ከጀዋር ጋር ትገናኛላችሁ ብለው ነው የያዙት። አንድም ቦታው አልታወቀም ከየት እንዳመጡት እንጂ በልዩ ሁኔታ የመጣ አንድ ኮሎኔል የተያዘ አንድ ኮሎኔልም አለ። ስድስተኛ ኮሎኔል መሆኑ ነው ይሄ። እነዚህ ጠዋት በጠዋት ሁሉም በአንድ ላይ ነው የያዟቸው፣ ከየቦታቸው ነው የያዟቸው አምስቱንም። አንደኛው ስድስተኛው ግን ከየት እንዳመጡት አልታወቅም። ግን ስድስተኛ ኮሎኔልም ከክፍለ ሀገር ነው ያመጡት፣ ክፍለ ሀገር እንደያዙት ሰምተናል። ይሄ ከመረጃ መምሪያ ነው አብዛኞቹ እነዚህ ከመረጃ ላይ የሚሰሩ ናቸው። ሌሎች ክፍሎችም አሉ የተያዙ፣ ግን በዋነኝነት target የተደረጉት መረጃ ጌታቸው ጉዲና ስር የሚሰሩ መኮንኖች ናቸው እነሱ target የተደረጉት። ሌላ ተመልካቾች፣ ጀነራል አበባው ታደሰ ከባድ ሁኔታ ላይ ነው የሚገኘው። ይሄ ዘመን እንዴት እንደሚሻገረው ራሱ ነው የሚያውቀው። አብይ አህመድና እሱ ናቸው ብቻ የሚያውቁት ይሄ ዘመን እንዴት እንደሚሻገረው። ጀነራል አበባው ታደሰ ወሳኝ የሚባሉ ስብሰባዎች አይሳተፍም። ያረጋገጥነው ነው፣ ከደህንነት ምንጮች ከመከላከያ ምንጮች ያረጋገጥነው። መጀመሪያ መጀመሪያ ይሳተፍ ነበር ወሳኝ የሚባሉ ስብሰባዎች። በኋላ ግን ምን እንዳገኙበት ምን እንደሰሙበት አይታወቅም። ወሳኝ የሚባሉ ስብሰባዎች እሱን ዘለው ከታች ያሉት ጀነራሎች፣ ለምሳሌ እሱ ምክትል ኤታማዦር ሹም ነው። የዘመቻ ኃላፊ ደግሞ የበላይ ነው። እሱ ከላይ ያለ ከታች ያሉት እነ ሀጫሉ ሲሰበሰቡ እነ ጌታቸው ጉዲና መምሪያ ኃላፊ ነው፣ የደህንነት መምሪያ ኃላፊ ነው። ያኛው ግን ቢያንስ ከላይ ሲኖሩ ነው። እነሱ እየተሳተፉ አበባው የማይሳተፍባቸው ስብሰባዎች በሽ ናቸው፣ በጣም ብዙ ናቸው። የአየር ኃይሉ ሌፍተናንት ጀነራል ይልማ መርዳሳ የሚሳተፍበት በጣም ብዙ ምስጢራዊ ስብሰባዎች አሉ። አበባው ግን እዚህ አይሳተፍም እና ወሳኝ የሚባሉ ስብሰባዎች አይሳተፍም።
ምንድን ነው የሚለው? አንድ ስብሰባ ላይ ወሰን ጠንከር ያለ ስብሰባ ላይ ከኤርትራ ጋር መዋጋት የለብንም የሚል አቋም አንጸባርቋል። ከኤርትራ ጋር ትግራይ ላይ አይተነዋል። የትግራይ ጦርነት አይተነዋል። የኢትዮጵያ ጦር ብዙ ጉዳት ደርሶበታል። ከኤርትራ ጋር ደግሞ ሌላ ጦርነት ብንገባ ኤርትራን መግጠም አንችልም። ሀገር ነው፣ ኤርትራ እንደ ሀገር ነው የሚገጥመን። ትግራይ እንኳን እንደ ሀገር አይደለም የገጠመን። ሆኖም ግን ትግራይ የገጠመን እናውቀዋለን። ከኤርትራ ጋር ደግሞ ስንገጥም እንደ ሀገር ነው የምንገጥመውና ይሄ የኤርትራ ጦርነት ብናስቆየው ምንም አይነት ከኤርትራ ጋር ባንነካካ የሚል አቋም አለው። Anyway የኤርትራ ጦርነት ኤርትራ ላይ ቀይ ባህር፣ ቀይ ባህር፣ ቀይ ባህር የሚሉት ይሄ ደጋፊ አይደለም። የዚህ ጦርነት ደጋፊ እንዳልሆነ ተናግሯል። እና ከኤርትራ ጋር ግንኙነት አለው ተብሎ ተጠርጥሯል። ከመከላከያ ምንጮች ያገኘነው መረጃ ነው። ከኤርትራ ጋር ግንኙነት አለው ነበረው ከዚህ በፊት already ሁሉም ስለነበራቸው አንዳንዶቹ ሙሉ በሙሉ አቋርጧል። አሁንም ግን maintain ያደረጉ ግንኙነታቸው ያስቀጠሉ አሉ ነው የሚሏቸው። ለምሳሌ አንድ የመከላከያ ከፍተኛ officer የነገረን፣ personally ያኔ የነገረኝ ነው። አበባው already በአብይ ተጠርጥሯል። አብይ ተጠርጥሯል እና ግንኙነቱ አለው የሚል ጥርጣሬ አለው። ከሰዎች ከመከላከያ ሰዎች የሚወራው ደግሞ አበባው በራሱ ቀጥታ ፊት ለፊት አያወራም፣ communicate አያደርግም። ከ communication ንጹህ ነው። በምንም አይነት communication በሚስጥር አያወራም። ግን አጠገቡ ጎብኚዎች መስለው የሚመጡ ሰዎች አሉ ቤቱ ነው የተባለው። ጎብኚዎች እሱን visit የሚያደርጉ መስለው የሚመጡ በጽሁፍ ነው እንትን አድርጎ የሚሰጣቸው። የእሱ ጽሁፍም እንዳይታይ ተደርጎ የእሱ በ handwriting እንዳይገኝ ተብሎ በሌላ አይነት በእንትና ጽፎ ነው የሚገናኘው። በ communication እንዳይገኝበት ቤቱ የሚመጡ visitors በእነሱ በኩል ነው መረጃ አሳልፎ የሚሰጠው። በጣም የተጠና ጉዳይ ነው የሚከተለው። ይሄ መረጃዎች መከላከያ አካባቢ የሚያሙት ነው። በሱ ደረጃ ያሉ፣ ከሱ አንድ step በታች ያሉ ሌፍተና ጀነራሎች ጭምር ይሄ መረጃ ይሄ ሰውየው በደንብ እየጠረጠሩት እንደሆነ ከጠቅላይ ሚኒስትሩ ጀምሮ ኤታማዦር ሹሙም ሌሎቹም አበባው ታደሰ ከእኛ ጋር አይደለም፣ የቀድሞ ከኤርትራ ጋር ግንኙነት ነበር፣ ሁላችንም ግን እኛ አቋርጠናል፣ እሱ ግን አስቀጥሎታል። ለዛ ነው አሁን ከኤርትራ ጋር መዋጋት የለብንም የሚለው አቋም ያንጸባረቀ ያለው ብሎ ከዚህ በፊት ብዙ ጊዜ የምንደጋግመው ነገር አለ አይደል ተመልካቾች? ያው መቼም የምንደጋግመው ጉዳይ አለ የሰውየው የሚታወቅበት በዚህ ምክንያት።
ሺህ ከፍለናል። እንደ ኤርትራ ሰራዊት ሺህ ከፍለናል። ከዚህ በኋላ የኤርትራ ችግር የኛ ችግር ነው። የኛ ችግር የኤርትራኖች ችግር ነው።
እና በዚህ ምክንያት ነው ሰውየው የሚጠረጥሩት። አሁን መከላከያ አካባቢ ሁሉም ነው አባታችን ናቸው፣ መሪያችን ናቸው፣ ምናምን ናቸው ሲል የነበረ መሰለ አለ። በርካቶች አሉ። ብርሃኑ ጁላ አለ፣ አበባው ራሱ ጠቅላይ ሚኒስትሩ አለ። ከኤርትራ ጋር በጣም እናመሰግናለን፣ ታሪክ አይቀይረውም በፍጹም፣ እኛ ልንጠላ ምን ሀሳባችንን ልንቀይር እንዳይመስላችሁ፣ እድሜ ልካችን እያመሰገንናቸው እንኖራለን ያለው ሰውዬ አለ። ሆኖም ግን target ያደረጉት ይሄ ሰውዬ ላይ ነው፣ ይሄ ሰውዬ ላይ ነው። እና ጌታቸው ጉዲናም ትንሽ ወጣ ገባ የሚል ባህሪ እያሳየ ነው ተብሏል። በሌላ በኩል ደግሞ ኦህዴድ ትላንት በዚህ ፕሮግራም ላይ ያቀረብንላችሁ እንትን ነበር። የጌታቸው ጉዲና ደህና ይመስላል የሚል ሪፖርት አለው። እዛ ላይ ደህና ችግር የለብንም፣ ቁመናችን ጥሩ ነው፣ ትግራይን ኤርትራን በአንድ ላይ መውቀጥ እንችላለን የሚል አቋም አንጸባርቋል። ሞራሉም የሰራዊታችን ሞራልም ጥሩ ነበር፣ ጥሩ ነው እና የአመራሮቻችንም ሞራል ግንባታ ሰጥተናል፣ በጥሩ ሁኔታ ይገኛሉ ብሎ ሪፖርት አቅርቦ ነበር። በዚህ አበባው ታደሰ ጋር አብሮ በተሰበሰበበት ግን ከኤርትራ ጋር ያለው ነገር ቢቀርብን የሚለው ቋንቋ እንደተጠቀመ ሰምተናል። አብይ የመከላከያ መሪዎችን አሁን የገጠመው ችግር አለ በመከላከያ ውስጥ። አብይ የመከላከያ መሪዎችን እቀይራለሁ እያለ እየዛተ ነው። ኤታማዦር ሹሙን መቀየር ይፈልጋል። አበባው ታደሰ መቀየር ይፈልጋል። አሉ የሚቀየሩ ሰዎች እየሰማን ነው። አሁን እየሰማን ነው። በተለይ በአበባውና በብርሃኑ ጁላ አካባቢ ለየት ያለ ውሳኔ ሊወስን እንደሚችል፣ ሙሉ በሙሉ ሊቀይራቸው እንደሚችል እየተነገረ ነው። ግን ማንን ይቀይራል ነው በእነሱ ደረጃ። አሁን ፊልድ ማርሻል የነበረ ሌፍተና ጀነራል አንዱን ላምጣ ቢል ይልማ ጋር አይግባባም። ይልማ ችግር አለው። ምክንያቱም አጠገቡ ሌላ ሰው አድርጎበታል። አንዳንዶቹ እንዳይገናኙ የሚያደርጋቸው ጀነራሎችና የሲቪል ባለስልጣናት አሉ። እነ አባዱላ፣ እነ ሽመልስ ምናምን ከአንዱ ጋር ይወግናሉ፣ እኔን ያሙኛል፣ ተደብቀው ስለ እኔ ያወራሉ፣ ከጠላት ጋር ያብራሉ ብሎ የሚጠረጥራቸው ሰዎችም አሉ።
ስለዚህ አብይ የመከላከያ መሪዎችን እቀይራለሁ፣ እበውዘዋለሁ፣ ምናምን ከላይ አናቱ አካባቢ ያለውን ቀይረዋለሁ፣ አፈርሰዋለሁ ብሎ የሚዝትበት ምን አይነት ለውጥ ሊያመጣ እንደሚችል አይታወቅም።